ይሄ ልጅ ግን ጤነኛ ነው አይደል?
ሰሌ በሰላም ነው?
አዎ፣ ሰሌ አንድ surprise ሊነግረን ይፈልጋል።
ሀይሚ እውነቷን ነው።
ምንድነው surprise ኡ?
እኔም surprise ብቻ እንደሆነ ነው የማውቀው እንጂ ምን እንደሆነ አልነገረኝም። Surprise ነው።
አያቴ ሁልጊዜ ምን ትለኛለች? ትዳር የራሱን በረከት ይዞ ይመጣል ትለኝ ነበር።
ትዳር ደግሞ ለእኔ በሽታ ይዞብኝ ነው የመጣው።
አባቢ ደግሞ የዚህን ያህልማ ትዳርን መጥላት የለብህም።
ተመልከች፣ አንቺ ስታገቢ በባልሽ ምክንያት ደም ግፊት ያዘኝ። ይቺ ቀዥቃዣ ደግሞ ስታገባ ልብ ድካም ያዘኝ። እንኳንም ሶስተኛ ልጅ አልኖረኝ።
አባቢ ሶስተኛ ልጅ ባይኖርህም ሊሊ እኮ ማግባቱ አይቀርም።
ያኔ ሞትላችኋለሁ።
አባቢ አታስብ፣ ሁሉም ለበጎ ነው።
ልቤ መታመሙ ነው ለበጎ የሆነው። ለነገሩ አንቺና እህትሽ እኔን ካልገደላችሁ አትረኩም።
እስቲ አታሟርት፣ በጎ በጎውን አስብ፣ አትሞትም።
ባሻ እነሱን ተዋቸው። ሰዎች አይደለም ትሞታለህ። ሁላችንም መሞታችን አይቀርም።
ሰማችሁልኝ አይደል? ሰማችሁት አይደል? መቃብሬን ሲቆፍር
ምን አለ ዝም ብትል። አባቢ ደግሞ አንዳንዴ ጥሩ ጎኖችን ማየት አስፈላጊ ነው።
ሊሊ እውነቷን ነው። ለምሳሌ እኔ ሀይሚን ካገባው በኋላ ሁለት የመንገድ ጨረታዎችን አሸንፊያለሁ።
ተመልከቹ፣ ይሄን ግፍ ተመልከቹ። ከዚህ በፊት ባስቆፈረ ጉድጓድ አንድ ዶክተር ገባ። አሁን ደግሞ ሁለት ጉድጓድ አስቆፈረልሽ።
አባቢ በመጀመሪያ አንድ ዶክተር ያልከው ባሌን ነው። ሁለተኛ ዘርሽ ጉድጓድ ውስጥ የገባው ሰሌ ስለቆፈረው ሳይሆን በፍጥነት ሲያሽከረክር ስለነበር ነው።
አመሰግናለሁ። እኔ እንደሆነ ምልክት አስቀምጫለሁ። እሱ ሲንቀለቀል ነው።
የኔ ባል እንደሆነ ጥንቁቅና ጀግና ነው።
ወደ ዋናው surprise ስገባ
ንገረን እንጂ።
መኪና ገዛው።
ከዚህ በኋላ ከባለ ራይድ ጋር ስለማላውቀው ነገር ማውራት አይጠበቅብኝም።
እንኳን ደስ አለ ሰሌ።
ማርሴዲስ ነው የገዛኸው?
አይደለም።
ልጅ ሰለሞን አጠፋህ አጠፋህ። ምን አለበት እንደው መኪና ልትገዛ ስታስብ ብታማክረኝ።
አዲስ መኪና እኮ አይደለም የገዛሁት፣ ከሰው ላይ ነው።
ቱ! አቤት ዘመኑ ልጅ፣ አቤት ድፍረት!
ምን አደረኩ?
ደግሞ እንደ ደህና ነገር ደረት ነፍተህ መኪና ገዛው ስትል አታፍርም? አሮጌ መኪና ገዝተህ።
አባቢንቶ ዋናው ጥሩ መኪና መግዛት ነው።
አዎ አባቢን ተወው እሺ። አሁን ቁርሳችንን ከበላን በኋላ እኔም ቦሌ ታደርሰኛለህ።
አይቻልም። እኔ ባንክ ስለምሄድ እኔን ነው ማድረስ ያለበት።
እንዴ አባቢ፣ እኔ እኮ ባለቤቱ ነኝ። በማንኛውም ሁኔታ ውስጥ ለእኔ ነው ቅድሚያ መስጠት ያለበት አይደል እንዴ?
ሰማሻት? በፀሐይ ሲንከራተት ቢሞትልኝ እኮ ብላ ነው።
በቃ ለዛሬ ብቻ አባቢ ሂድ። ታውቂ የለ ታሟል።
እንደዛ ከሆነ ሰሌ ምረጥ። ሰሌ ከኔና ከአባቢ ማንን እንደምትወስድ ምረጥ።
ልጅ ሰለሞን ከማን ጋር ነው የምትሄደው?
ከሚስትህ ከባለቤትህና ከአማችህ ምረጥ። ማንን ነው የምትወስደው? ምረጥ አንተ ማንን ነው የምትወስደው?
እንግዲህ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል ቢባልም እኔ ትልቅ ሰው መከበር አለበት ነው የምለው።
ጎበዝ ነው፣ እንዲያ ነው የሚባለው። ብላውን ብላና አብረን እንሄዳለን።
አንቺ ምን አለብሽ? ተኝ።
አንተስ ምን አለብህ?
ምን አለብህ? አንዴ የእባብ ጁስ፣ አንዴ አጥሚት የሚጋተው ማን ሆነና ነው?
እድሜ ላባይ ጠዋት ተነስቶ ቁርስ ከመስራት የታደገችኝ እሷ ናት። አንተም ቢሆን ደግሞ አምሮብሃል።
ለማንኛውም ብዙ መተኛት አትልመጂ። አባዬ ስትሄድ ወደ ቀድሞ ቦታሽ ትመለሻለሽ።
ግድ የለም እስከዛ ድረስ ይሄንን enjoy ያደርገዋለሁ። ይልቅ አሁን ልተኛበት። ደህና ዋል፣ ወደ ስራ ሂድ።
መልካም እንቅልፍሽ።
ቻው።
ሰላም ነው?
ይቅርታ አስደነገጥኩ መሰለኝ።
አይ፣ ጠዋት ጠዋት ሁልጊዜ ሳሎኔ ውስጥ አዳዲስ ሰዎች ስለማይ ምንም አልደነገጥኩኝም።
ደንግጣል።
እንዴ እንዴት ነው የማልደነግጠው? ጎረምሳ ሰው ሳሎኔ መሀል እያየው እንዴት ነው የማልደነግጠው?
ይቅርታ አልነገርኩም። አባም ብዬ ነው የመጣሁት።
ወይ ልጆቼ፣ ሳላገናኛችሁ ተዋወቃችሁ?
አዎ፣ አልተዋወቅንም። ማን ነው?
ይሄ እንግዲህ መሳይ ይባላል። የኮክዬ የልጅነት ጓደኛዋ ነው። እንደ ልጅ አድርጌ ያሳደግኩት ነው። ተዋወቁ።
መሳይ ይባላለሁ።
የኩኪ ባል ነኝ።
ተሳሳሙ እንጂ ቀፈው ሳመው።
ስላወኩ ደስ ብሎኛል።
እኔም።
በሉ እሺ፣ እዚያ ተቀመጡና የሆድ የሆዳችሁን ትጫወታላችሁ። ናልኝ እስቲ።
እጅሽ እንዴት እንደናፈቀኝ አትጠይቂ።
አንተን አልኝ እንጂ ልጄ በየጊዜው እየሰራሁ።
ይቅርታ፣ እሷ ቦታ የአባወራ ቦታ ነች። Thank you.
በህይወቴ እንደዚህ አይነት የሚጣፍጥ ምግብ ከበላው ረጅም ጊዜ ነው።
የሚገርም እድል እኮ ነው። እኔ ደግሞ የአባዬን ቁርስ ሁልጊዜ ጠዋት ጠዋት አገኘዋለሁ።
ግድ የለም አንተን አልኝ እንጂ በየቀኑ የሚጣፍጥ ምግብ እሰራልሃለሁ ልጄ።
አባዬ አጥሚት አልሰራሽልኝም እንዴ ዛሬ?
እንዴት ሆኖ በጧት እንግዳ መጥቶብኝ እንዴት ነው አጥሚት የምሰራው?
ይገርማል። በጣም ሱስ አስይዛኛለች ጠዋት ጠዋት እየሰራችልኝ።
በእውነት እድለኛ ነህ። የአባዬን እጅ እኮ በየቀኑ እኮ ማግኘት ማለት መባረክ ነው።
እኔ የምለው አባዬ፣ መሳይ ማለት ያ ከኩኪ ጋር አብሮ ተማረ የምትሉት የጅላጅሉ ልጅ ነው?
አይ፣ እኔና ኮኪ እንኳን አብረን አልተማርንም። ያው አብረን አንድ ሰፈር አደግን እንጂ።
ይገርምሃል ዳንዬ፣ መሳይና ኮኪ ከህፃንነታቸው ጀምረው ተለያይተው አያውቁም። ህፃን እያሉማ ኮኪ መሳይ ሌላ ልጅ ያገባል ስትባል ስታለቅስ ነው የምታድረው።
በስመ አብ። አንድ ቀን እንኳን ግን አስታውሳ ስሙን ነግራኝም አታውቅም።
አይገርምህም? አንድ ጊዜ እንዲያውም የመሳይ አክስት ልጅ ቤታችን መታ ኮኪ እንዲሁ ስታለቅስ ነው ያደረችው።
አባዬ እኔ እንደውም ትዝ የሚልሽ ከሆነ አላውቅም፣ አንዴ አንድ ልጅ ያስቃታል ማለት ነው። ከዛ እኔ ተናደድኩና ልጁን ፈንክቼ እየሮጥኩኝ እየሮጥኩኝ በጣም ነው የሚገርመው።
አይገርምም? ኮኪ መሳይን አታስታውሰውም ማለት ነው። ስለ ብዙ ጓደኞቿ ነግራኛለች። የእሱን ስም አንድ ሁለት ቀን ብጠራው ነው ረስተዋለች።
እርግጠኛ ነኝ ኮኪ እኔን እንደዚህ አትረሳኝም።
እንግዲህ ከረሳች ምን ይደረጋል? እሷ እንደውም መሳይ ሲባል መሳይ ተፈራ ነው ፊቷ ድቅን የሚለው።
አባዬ እውነቷን ነው ረስታኛለች። አንቺ ሾካካ እንዴ!
አባዬ ተቆጣቸው እንጂ ምግብ ላይ እንደዚህ ጨዋል እንዴ? ተቆጣቸው።
ወይኔ በጣም ትገርሚያለሽ። እንዴት ነሽ? በጣም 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 ነው የሚገርመው።
አንተ የት አባይ ነው የሁሉ ጊዜ ጠፋኸው?
ምን ላድርግ ብላሽ ነው? ስታገቢያው ትረሽኛለሽ ብዬ ነው።
ኧረ እኔ ኮኪ ነኝ ስላገባው ብዬ አብሮ አደጌን የምረሳው?
እስቲ ምግቡን ተውና ወሬውን ብሉት። ምን ሆናችኋል?
እኔ እውነቱን ነው። እስቲ ምግባችሁን ብሉና በኋላ ትጫወታላችሁ። ብሉ።
ዳኒ መሳይን አስታወስከው? ሁል ጊዜ ስለሱ ምነግር ልጅ እኮ እሱ ነው።
አንቺ ስለ እኔ ነግረሽዋል እንዴ?
እንዴ መንገር ብቻ ነው እንዴ? ፎቶአችንን ሳይቀር አሳይቼዋለሁ።
ያ ቀጭኑ ልጅ እሱ ነው እንዴ?
አንተ ደግሞ high school እያለን ሁሉም ቀጭን ነው። ማን ወፍራም አለ?
እኔ ግን ፊቱን ሳየው ምንም አላስታወስኩትም። Anyways ልሂድ፣ እኔ ወደ ስራ ሄዳለሁ። ዶክተር ነኝ። መልካም ምግብ።
ቻው ዳኒ።
ቻው ቻው።
ደውልልሃለሁ በኋላ። አንተ ምንድን ነው ግን እንደዚህ ያማረብህ?
በሉሽ ኮኪ፣ የየሆዳችሁን ተጫዋቱ እስኪ።
እስኪ ንገረኝ፣ የሄድክበት ሀገር እንዴት ነው?
እንደ ትዳር ባይሆንም እባክሽ አሪፍ ነው።
እውነት እልሃለሁ ልጅ ሰለሞን፣ ይሄ ባንክ ብሬን እየበላኝ ነው።
ብሩን ሳይሰጡ ከሆነ የቆረጡብህ ይመልሱልሃል።
ብሬንማ ሰጥተውኛል። 1000 ብር አዝዣቸው ያለ ፍቃድ የቆረጡብኝ እንጂ።
አይ ባሻ፣ ቆርጠውብህ ሳይሆን የአገልግሎት ክፍያ ነው ያስከፈሉ።
አላወቁኝም ማለት ነው። እኔ ባሻ ላይ ካለ ፍቃዴ መቁረጥ መዘዙ ብዙ እንደሆነ አያውቁም።
ባሻ 2 ብር አይደል እንዴ? ለምን አተውላቸውም?
እመጣላችኋለሁ።
ተዋቸው እነሱ። አሁን መንገድ ሳይዘጋጋብን ቶሎ ቤት ላድርስ።
እቤት አይደለም የምሄደው፣ ሊሊ ጋር ነው። እነዚህን ሌቦችማ ሕግ ፊት እገትራቸዋለሁ።
እሺ እኔ ምን አገባኝ? ግባ ላድርስ። ግባ።
በር አይሰራም እንዴ? ምንድን ነው? ቆልፈብኝ ነው?
ባሻ እንዴ ታገሰኝ። እስኪ አንዴ ታገሰኝ። በሩን ልቀቀው። አሁን ሞክረው እስኪ።
ልሞክረው?
አሁን ሞክረው። እሺ እኔ ልክፈተው፣ ተወልኝ። እንዴ አትሞክረው አልኩ ባሻ።
እንደውም በእግሬ መሄድ አያቅተኝም። አንበሳ ሲያረጅ ያማቹ መጫወቻ ይሆናል አሉ።
ባሻ ቆይ ረጋ በል ባሻ።
ምንድን ነው? ልቀቀኝ እንጂ።
የት ልትሄድ ነው?
ምንድን ነው? ምን ቀረ ደግሞ?
አንበሳ ሲያረጅ የዝንብ መጫወቻ ይሆናል ነው ተረቱ።
እና ይሄ ልትነግረኝ ነው የመጣኸው?
አይደለም፣ በሩ ክፍት ነው። በዛ ላይ ደግሞ አንበሳ ሲያረጅ የታክሲ መጫወቻ ሊሆን ይችላል። ግባ እንጂ።
ራሴን ችዬ እገባለሁ።
እኮ ግባ።
ምን ይላል ይሄ?
ግባ ባሻ። አሪፍ ነው።
አየህ አይደለ የአሮጌ መኪና ጉዳቱ።
ምን ነው ባሻ፣ ድምጿ ረበሸ እንዴ?
አታይም እንዴ መፍጠን ከብዷት ስትጎተት?
አይ ባሻ፣ መፍጠን ከብዷት መስሎ ነው እንዴ? እኔ እኮ ለጥንቃቄ ቀስ አድርጌ እየነዳው ነው። እንደውም ቆይ ትንሽ ፈጠን እንበል መሰለኝ።
ኧረ ቀስ እያልክ አውርደኝ፣ አውርደኝ፣ ልትገለኝ ነው። አንተማ ቤተሰቡን ልትጨርስ የተፈጠርክ ነው። ወይኔ ባሻ አውርደኝ።
እኔ እኮ የመኪናዋን ፍጥነት ላሳይ ብዬ ነው። ቆይ ቀስ አድርጌ እነዳለሁ። እሺ
ዛሬ ብቻ በሰላም ቤቴ ልድረስ። እንደው ስራህን ለሁሉም ነው የምነግርልህ።
በ30 እኮ ነው እየነዳ ያለሁት።
ችን አሮጌ መኪና ጎትት።
አንዴ ፍጠን፣ አንዴ ቀዝቅዝ፣ አንዴ ጎትት።
ቆይ ግን አንተ እንዴት ነው እስካሁን ድረስ ያላገባኸው?
ምን እባክሽ፣ ያው እንደ ድሮ እንደ ቃቃ ጊዜው እኮ ሚስት ማግኘት ቀላል እኮ አይደለም።
ኧረ እቃቃ ላይማ እኮ ነው የነበርኩ ሚስት። ቀላልሽ እያልከኝ ነው?
አይ ቀላልሽ እያልኩሽ አይደለም።
እና እንጂ
አይ በጣም ገርሚ ሰው ነሽ።
ባሌ ደወለ። ወይዬ ዳንዬ።
ኩኪ እንዴት ነሽ?
ምን ነው? ምን ረስተህ ነው?
ምንም አልረሳሁኝም፣ ግን መሳይን ሳላጫውተው ቶሎ ወጣሁ ብዬ ነው። ይቅርታ ጠይቂልኝ።
የኔ ሀሳቢ። እሺ እልልሃለሁ፣ ጠይቅልሃለሁ።
አደራ ንገሪልኝ። ሌላ ቀን እክሳለሁ ብሎሃል በይልኝ።
እሺ እነግርልሃለሁ። እንደውም ለምን አሁን አልነግረውም? ዳኒ እንዳለህ ይቅርታ ስለቸኮልኩ ነው፣ ሌላ ቀን እክሳለሁ ብሎሃል። ይኸው ነገርኩልህ።
እሺ አመሰግናለሁ።
እሺ በቃ ተጫወቱ። እወድሻለሁ።
እሺ እኔም እወድሃለሁ።
ወይኔ ዳኒ፣ በዚህ እድሜ ቅናት።
Hello ዳኒ።
አሎ ሰሌ፣ በጣም እፈልግሃለሁ። የማማክረው ሰው እፈልጋለሁኝ።
ኧረ እኔም የማወራው ሰው እፈልጋለሁ፣ ያለበለዚያ ማበዴ ነው።
እሺ እሺ፣ ቢሮና በቃ ቶሎ ቢሮ እጠብቅሃለሁ።
አሁኑኑ ቢሮ እመጣለሁ፣ ጠብቀኝ።
እሺ ቻው።
ሊሊ እዚህ ጋር ነው የምፈርመው። እስቲ ይኸው።
አባቢ ፀጉር ቤት እኮ ነኝ።
እስቲ ይኸው። ለማንኛውም
አዎ ባንክ ቤት ነው እንደሚከሰው?
አዎ እኔ ባሻ ቀለል ያለ ነገር ስከስ አይተሽ ታውቂያለሽ?
አላውቅም፣ ግን ከባንክ ቤት ጋር በምንድን ነው የምትካሰሰው?
አንጪው ላንብብልሽ። ማስተካከያ ካለሽ ንገሪ።
እሺ አንብበው።
ይህ የሀገር ሕልውና ላይ የተቃጣ ትልቅ ኢኮኖሚ ጥቃት ነው። ዛሬ ሰዎች የራሳቸውን ገንዘብ ለመጠቀም መክፈል ካለባቸው ነገ ለሚተነፍሱት አየር፣ ለሚራመዱበት ጎዳና፣ ለሚያምኑት አምላክ ክፈሉ መባላቸው የማይቀር ነው። ይህንን አይን ያወጣ የጠራራ ፀሐይ ሌብነት ዛሬም ማናስቆም ከሆነ ለሀገሬ የተዋጋሁትን ወጣትነቴን የገበርኩለት ዓላማ መና ሆነ ማለት ነው።
አባቢ፣ ባንኩ ዝርፊያ ሳይሆን የአገልግሎት ክፍያውን ነው የወሰደው።
አሁን እኔ የምፈልገው የወሰዷትን ብር አንድ ብር ሳያስቀሩ እንዲመልሱልኝ ብቻ እንድታማክሪ ነው።
እኔ እንደ ጠበቃ የምመክርህ በቂ የመከራከሪያ ነጥብ ስለሌለ ክሱን ተወው።
እንዴ፣ ከገንዘቤ በላይ ምን መከራከሪያ ነጥብ እንዲኖረኝ ትፈልጊያለሽ? ደግሞ በላቤ ያፈራሁትን ገንዘብ የመጠየቅ መብት አለኝ።
ቆይ ምን ያህል ገንዘብ ነው የወሰዱብህ?
አሁን ወደ እኔ ሀሳብ መጣሽ ማለት ነው። አየሽ፣ በዚህ ዓመት ብቻ ከ54 ብር ያላነሰ ገንዘብ ወስዶብኛል።
እሺ እኔ ብሩን ብመልስልህ ክሱን ትተወዋለህ?
እኔ ባሻ በዚህ ክስ ገንዘብ ብቻ ሳይሆን ክብሬንም ጭምር ነው የማስመልሰው። ደግሞስ መጨረሻ ላይ የጠየቅኩትን አላየሽውም?
አላየሁትም። የስንት ብር ካሳ ነው የጠየቅከው?
ለሁሉም አገልግሎት ለወሰዱብኝ 54 ብርና ለደረሰብኝ የሞራል ካሳ 2.3 ሚሊዮን ብር ጠይቄያለሁ።
አባቢ፣ በዚህ ክስ ተጨማሪ ወጪ እንጂ ምንም ገንዘብ አታገኝበትም።
አስቢበት። በዚህ ክስ ካሸነፍን አንቺም በዛ ያለ ገንዘብ ነው የምታገኘው።
እኔ ይቅርብኝ።
ድሮም ልጅ እንደማይወጣልኝ አምናለሁ። ይልቅ አስቢበት። ይህንን ክስ ካሸነፍን በዛ ያለ ገንዘብ ታገኛለሽ።
እኔ የተቆረጠብህን 10 እጥፍ አድርጌ እመልስልሃለሁ። አስብበት።
የባሻ አንቺም እምቢ ብትይ ልባም ጠበቃ ማግኘቴ አይቀርም።
ዛሬ በጠዋት ምን እንደገጠመኝ ልንገርህ።
ችግር?
በምን አወክ?
ያው አማች ያለበት ቤት ከችግር ሌላ በጠዋት ምን ይመጣል?
ለነገሩ እውነትህን ነው። የኩኪ አብሮ አደግ አልመጣ መሰለ።
ምን ይሰራል በጠዋት ሰው ቤት?
የኩኪ እናት ነቻ የጠራችው። ብታየው ብታየው ስለ ኩኪ ሲያወራ አብሮ አደጓ ሳይሆን ራሱ የፈጠራት አስመስሎ እኮ ነው የሚያወራው።
አትፍረድበት። ይህን ጊዜ አሳድጎ አሳድጎ ይሆናል የዳራት።
ደግሞ እኮ በገዛ ሚስቴ ሊያስቀናኝ መሞከሩ።
ኦ አሁን ነው መጠንቀቅ ያለብህ። ከቀናህለትማ በቃ እንደውም በቃ ምንም የማይመስለውና በሚስቱ የሚተማመን ደፋር ባል ሆነህ ነው መጠበቅ ያለብህ።
እውነትህን ነው ሰሌ። ከቀናሁ መንገድ ነው የምከፍትለት። Perfect ባል መሆኔን ነው ማሳየት ያለብኝ። ሰሌ እኮ አንዳንዴ በጣም ጎበዝ ነሽ። ጥሩ ምክር ነው የመከርሽኝ።
በቃ አሁን የአንተን ችግር በዚህ ከቋጨ ነው ወደ እኔ ችግር እንግባ።
መቼ ነው የጨረስነው?
አሁን አትቅና በሚል ደመደም ነው አይደል እንዴ?
በቃ እሺ፣ ሌላ ጊዜ እንቀጥለዋለን። እሺ፣ ምንድን ነው ያንተ ችግር?
ውይ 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 ባሻ አቃጥሎ ሊደፋኝ ነው።
ይሄንን ድምፅ አስታወስኩት። ዘርሽ ከመሞቱ በፊት የሚያወጣው ድምፅ ነበር።
ባሻ እኔ ላይ ያለው ጥላቻ ደግሞ በጣም ይለያል።
ምን አድርጎ ነው
እንዴ? ስንት ለፍቼ የገዛኋትን መኪና እንዲህ ቀኑ ሙሉ ሲሰድባት ነው ያለው። በጣም የሚያናድደኝ ደግሞ በመኪናዋ እያሳበበ እኔን መስደቡን እኮ ነው።
ያንተ ችግር በቀላሉ የሚፈታ አይደለም። ለነገሩ እኔ ወድጄልሃለሁ አይደል መኪናዋን።
አዎ እሱማ አንተ አይደል እንዴ ግዛ ግዛ ብለህ ያስገዛኸኝ።
ግን ፍሬኗ እንዴት ነው? ብዙ አልወደድኩትም ነበር።
ምን ስገዛው አትነግረኝም ነበር እንዴ?
አይ ቀን ከደረሰ እኮ በአዲስ መኪና ቢሆን አይቀርልህም። ግን ትንሽ እየተጠነቀቅ።
ከባሻ ጋር እየኖሩ መጠንቀቅ ቢከብድም እስኪ እሞክራለሁ።
በል በል፣ ፈጣሪ ይርዳህ። እኔም ቶሎ ወደ ቤት ሄጄ ምን አይነት ባል እንደሆንኩ አሳየዋለሁ።
አዎ ልክ ነህ። እንደውም ዛሬ እኔ ነኝ የምሸኝህ። በዛውም መኪናዬን ትመርቃታለህ።
አልሰማኸኝም መሰለኝ። ቶሎ ወደ ቤት መድረስ አለብኝ። በገዛ መኪናዬ ነው የምሄደው።
ያማችኋል እንዴ እናንተ ሰዎች? እኔ እኮ ለጥንቃቄ መኪናዋን ቀስ እያደረኩ ስለምነዳት ነው እንጂ አደገኛ ጉልበት ነው ያላት።
አይ ይቅርብኝ።
በራሴ መኪና ነው መሄድ አለብኝ።
ተው እባክህ።
አዎ።
እንዲህ እንደናቃችኋት ደግሞ አትቀሩ። እንተያያለን። እሺ።
አመሰግናለሁ። በራሴ መኪና ነው የሚሄደው። ምን ሆነህ ነው? ምንም ሳትበላ እኮ ነው በቃኝ ያልከው።
ዳንዬ ስለማታውቀው ነው እንጂ እኮ ቢርበው እሱ ለእኛንም ይበላናል።
የአባዬ ምግብ በጣም ናፍቆኝ ነበር ያልከው ውሸትህን ነው ማለት ነው።
ነው መሳዬ?
ኧረ አይደለም አባዬ፣ በጣም ስለጠገብኩ ነው። ሌላ ቀን በሰፊው እመጣለሁ።
እናንተ ሳናውቀው እኮ ሰዓቱ በጣም መሽቷል።
ታዲያ ለምን እዚህ አታድርም? የእንግዳ ማረፊያ እንደው አለን።
አይ ለማደር እንኳን አልመሸም።
ፈርተህ ነው አይደል መሳይ? ይህ እኮ የእህትና የእናት ቤት ነው አይደል አባዬ?
መሳይ፣ አዎ የቤተሰቦች ቤት ነው።
አዎ።
አይ ይቅርብኝ፣ ሌላ ቀን እመጣለሁ።
አይ መሳይ፣ ዝም ብለህ እኮ ነው የምትጨነቀው።
በቃ አታስጨንቀው። ሊሄድ ካለ ይሂድ አይሻልም?
አመሰግናለሁ። ብሄድ የተሻለ ነው የሚሆነው።
ምን ችግር አለው? ለሚስቴ ወንድም እንደው አላንስም።
በቃ እኔ ልሂድ፣ ሌላ ቀን እንግዲህ።
ከወሰንክማ ልሸኝህ በቃ።
አያስፈልግም።
እንዴ ይሸኝህ እንጂ።
እሺ በቃ ሸኘኝ፣ እኔ ልሂድ።
በል አትጥፋ እንግዲህ ከዚህ በኋላ።
እሺ አባዬ።
ኧረ አይጠፋም አባዬ። የእህቱ ቤት ብቻ ሳይሆን የኔ ወንድሙ ቤት ነው።
እሺ ቻው፣ ደህና እደር።
ቻው።
ቻው መሳይ። መሳይን የጠራሽው አንቺ ነሽ አይደል?
አይ አንቺ ደግሞ ጀመረሽ እንግዲህ። መሳይ ግን ትልቅ ሰው አልሆነም።
ታዲያ ከኛ ጋር ምን ያገናኘዋል?
አይ ነገሩን ለማለት ያህል እንጂ ምንም አያገናኘው ለነገሩ።
አዎ አንቺ ግን በዳኒ ደስተኛ አይደለሽም አይደል?
ለምን ዳኒ እጠለዋለሁ? እኔም ማዝነው እኮ ላንቺ ነው።
እንዴ እኔ ምን ሆንኩ? ለምን ታዝኒልኛለሽ?
ሞኝ አትሁኚ ልጄ፣ ያንቺ እድሜ ነው የሚያልፈው። ዳኒ በፈለገው ሰዓት መውለድ ይችላል።
አይ ዳኒ እንደዚህ አይነት ሰው አይደለም።
አይ ልጄ፣ እንደሱ እንዳይመስልሽ። ወንዶች ብልጦች ናቸው። ወንድ ልጅ ተስፋ ከቆረጠ ሌላ ቦታ መሞከሩ አይቀርም።
ዳኒ እኔ ላይ cheat አያደርግም።
ስሚኝ የኔ ልጅ፣ እንደሱ እያልኩሽ አይደለም። ካለ ልጅ ትዳር ባዶ ነው። ልጅ መወለድ ያለበት በዚህ እድሜሽ ነው። ሁሉም ነገር አላፊ ነው። እኔ እናትሽ የምልሽን ለምን አትሰሚኝም?
ቆይ እሺ ታዲያ ምን አድርጊ ነው የምትይኝ?
በእድሜሽ ላይ አትቀልጂ። ፍቅር እየደበዘዘ ነው የሚሄደው። ሁሉንም ነገር በጊዜው ተጠቀሙ ነው ያልኩት። ይሄ የእናትነት ምክሬ ነው።
ኦ እና ታዲያ ዳኒን ፍቺው ነው የምትይኝ?